ወደ ተከታዩ ዘገባ ስናልፍ ወደ ነቀምት ነው የምንሄደው። ነቀምት ከተማ ውስጥ ትናንት ምሽት ላይ በአንድ ሆቴል ላይ በተጣለ የእጅ ቦምብ አደጋ አንድ ሰው ተገድሏል። 9 ሰው መቁሰሉም ተሰምቷል። የለም 7 ነው የሚባል አለ። ችግሩ ግን ነበረ። ማምሻውን በዛው በአካባቢው የሚገኘውን ሪፖርተራችንን ናኮር መልካን በስልክ አግኝቸው ነበረ። ናኮር፣ እንደምን አመሸህ?
እንደምን አመሸህ ሰለሞን። ሰላም ነው?
ሰላም፣ እግዚአብሔር ይመስገን። ካንተ ጋር ብቻ ጥሩ ነገር አይሰማምና እስኪ ምንድን ነው ነቀምት ከተማ ላይ የተፈጠረው ነገር?
አመሰግናለሁ ሰለሞን። ትናንት አመሻሹ ላይ 1 ሰዓት ገደማ ላይ ሶከም በሚባል ሆቴል ላይ ጥቃት ተሰንዝሯል። የቦምብ ጥቃት ነበረ። የሆቴሉ ባለቤት አቶ ፈለቀ አለሙ እንደነገሩኝ ከሆነ በተወረወረው የእጅ ቦምብ የአንድ ሰው ሕይወት አልፏል። 9 ሰዎች ደግሞ የመቁሰል አደጋ አጋጥሟቸዋል። ሕይወቱ ያለፈው ሰው ከሌላ ቦታ ለልምምድ የመጣ ተማሪ መሆኑንም እንደዛው ጠቅሰውልኛል። የተጎጂ ቤተሰብን ለማግኘት ያደረግኩት ጥረት አልተሳካልኝም። ከቆሰሉት 9 ሰዎች 5ቱ የሆቴሉ ተገልጋዮች ደንበኞች ሲሆኑ 4ቱ ደግሞ የሆቴሉ አስተናጋጆች መሆናቸውንም እንዲሁ ጨምረው የሆቴሉ ባለቤት አቶ ፈለቀ ነግረውኛል ማለት ነው።
ተገደለ የተባለው ተማሪ ወዲያው ነው ሕይወቱ ያለፈው ወይስ ወደ ሆስፒታል ከተወሰደ በኋላ ነው?
ይህንንም በተመለከተ ለማጣራት ወደ ነቀምቴ ስፔሻላይዝድ ሆስፒታል ሄጄ ነበር። Medical ዳይሬክተሩ ወይም የሕክምና ክፍል ኃላፊውን ላገኛቸው አልቻልኩም። ደውዬላቸው ነበር፣ ስልካቸውን አላነሱልኝም። ግን ከተጎጂዎች መካከል 2 የሆቴሉ አስተናጋጅ የነበሩ ወጣቶችን አግኝቼ አነጋግሬ ነበረ። አንደኛው ታሪኩ የሚባል የሆቴሉ አስተናጋጅ የነበረ ልጅ ሲሆን ትናንት ምሽት ከሌሊቱ 9 ሰዓት ላይ ጉዳቱ ሲብስበት ወደ ወለጋ ዩኒቨርሲቲ ሪፈራል ሆስፒታል እንደተሸኘና እዛ ሕይወቱ እንዳለፈ መስማቱን ከተጎጂው ወጣት ለማረጋገጥ ችያለሁ። ይህንን መረጃ ግን ከከተማውም ሆነ ከሆስፒታሉ ለማረጋገጥ ያደረኩት ጥረት አልተሳካልኝም። ሰለሞን፣
ያነጋገርካቸው ሰዎች ምናልባት የነገሩህ ነገር ካለ ምን ያህል ጊዜ ወስዷል የሕክምና እርዳታ ለመስጠት ለእነዚህ ተጎጂዎች? ወይም እዛ ፈጥኖ የደረሰ አካል ነበረ በወቅቱ?
በወቅቱ ፍንዳታው እንደደረሰ ወደ ሆስፒታል መወሰዳቸውን ነው የሰማሁት። አንዳንዶቹ በባጃጅ ሌሎቹም እንዲሁ የሕክምና አገልግሎት ያገኙበት ሁኔታ ነው ወደ ሆስፒታሉ ሄደው። ምክንያቱም ሆስፒታሉ ብዙም ሩቅ አይደለም ከአካባቢው። አንዱ ተጎጂ እንደነገረኝ ግን እሱ በባጃጅ ነበረ ወደ ቦታው የደረሰው። ምሽት ላይ ሁሉም ወደ ሆስፒታሉ ሕክምና ለማግኘት መድረሳቸውን ነው የነገረኝ ወጣቱ ማለት ነው። ከወጣቱ ለማረጋገጥ እንደቻልኩኝ ግን እሱ በራሱ ትራንስፖርት ባጃጅ በሚባለው መጓጓዣ ከጓደኛው ጋር ሆስፒታል ደርሶ ሕክምና እንደተደረገለት ነው የነገረኝ። የሆቴሉ አስተናጋጅ የነበረው ታሪኩ የሚባል ወጣት ማለት ነው።
ስለዚህ ያ ህይወቱ ያለፈው ተማሪ ሆስፒታል ከደረሰ በኋላ ነው እነሱ ናቸው የወሰዱት
ህይወቱ ያለፈው። ሆስፒታል ከደረሰ በኋላ። ይህንን በተመለከተ መረጃውን ለማጣራት በጣም ሞክሬ ነበረ፣ ግን አላገኘሁኝም። የሆስፒታሉን ዳይሬክተርም የሕክምና ክፍል ኃላፊ ለመጠየቅ ስልክ ደውዬላቸው ነበረ፣ ላረጋግጥ አልቻልኩም።
አደጋውን ማን እንደጣለው ለምን እንደጣለው ይታወቃል? ናኮር?
አዎ፣ ይህንን በተመለከተ የሆቴሉን ባለቤት ምንድነው ይሄ አደጋ ከምን የተነሳ ነው የደረሰው የሚል ጥያቄ ጠይቄያቸው ነበር። እሳቸው ከማንም ጋር የግል ቂምም ሆነ ጥላቻ እንደሌላቸው ማንንም እንደማይጠረጥሩ ነው የነገሩኝ። ይህንን ጥያቄ ወደ ከተማው ምክትል ከንቲባ ይዤ ጎራ ብዬ ነበረ። አቶ ጫላ ገመዳ ቦምቡ መፈንዳቱን እንዲሁ አረጋግጠውልኛል።
አንድ ሰው ነው በሕይወት ያለፈው። የተወሰኑ ሰዎች ቆስሎ በሐኪም እርዳታ እርዳታ እየተሰጣቸው ነው የሚገኘው። እንግዲህ ከዚህ ጀርባ ያለው ነገር ምንድን ነው? አድራጊውስ ማን ነው የሚለውን ያው በተደጋጋሚ ጠይቀኛል። ይህንን ለማወቅ ነው ምርመራ ያካሄደ ያለ ነው። አድራጊው ማን ነው የሚለውን ከምርመራ በኋላ ከተጣራ በኋላ ይፋ ቢደረግ ነው የሚሻለው። በጥርጣሬ ደረጃ እከሌ ነው ብሎ ማለት ጥሩ ስለማይሆን ማለት ነው። ከበስተጀርባ ያለው ዓላማ ምንድን ነው የሚለውም እስካሁን እየተጣራ ነው ያለው። እስካሁን በግልጽ እከሌ ብሎ ኃላፊነት የወሰደ አካል እስከሌለ ድረስ ከበኋላ ያለውን ዓላማ ማወቅ አስቸጋሪ ነው የሚሆነው።
ይህንን ጥያቄ ይዤ የአካባቢው የማዘዣ ማዕከል ወይም ኮማንድ ፖስት አባል ናቸው ወደ ተባሉት ኮማንደር እና ስማቸውን ለጊዜው ማግኘት ወዳልቻልኩት ደውዬ ነበረ። በስፍራው አልነበርኩም፣ ስለዚህ ጉዳይ አላቅም የሚል መልስ ነው የሰጡኝ። ሌላ ታረቀኝ የሚባል የማዘዣ ማዕከሉ አባል ወደሆነ ግለሰብም እንደዛው ደውዬ እሳቸውም በአካል ካልመጣ መረጃውን አንሰጥም ነው ያሉኝ። ጽህፈት ቤታቸውን እንዲነግሩኝ ስጠይቃቸው ስልካቸውን በመዝጋታቸው ደጋግሜም ስደውል ባለማንሳታቸው በዚህ ዙሪያ ተጨማሪ መረጃዎችን ለማሰባሰብ አዳጋች ሆኖብኛል። ሰለሞን፣
በአቶ ፈለቀ አለሙ ሆቴል ላይ አደጋ ሲጣል የመጀመሪያው አይደለም ብለኸኝ ነበር ቀደም ብለህና እስቲ ስለዚህ ትንሽ ዘርዘር አድርገህ ንገረኝ።
ባለፈው ሳምንት ረቡዕ ከምሽቱ 1:30 ገደማ ፋክት በሚባል የአቶ ፈለቀ አለሙ ሆቴል ላይ ሌላ የእጅ ቦምብ ተወርውሮ 7 ሰዎች በቦታው መቁሰላቸውን ከሆቴሉ ባለቤትና ስራ አስኪያጅ መረዳት ችለን ነበረ። ይህንንም ዘገባ ሰርተን ነበር። በወቅቱም እሳቸው የሚጠረጥሩት አካል እንደሌለ ነው የነገሩኝ። ሆኖም ግን በዛ ሰሞን በነቀምቴ ከተማ የአገልግሎት ማቆም አድማ እንደሚካሄድ በማህበራዊ ድረገጽ ተነግሮ እንደነበርና እሳቸው ግን እንደ ማንኛውም የከተማው አገልግሎት ሰጪ በጠዋቱ አገልግሎት መስጠት መጀመራቸውን ምናልባት ጥቃቱም አገልግሎት በመስጠታቸው የተሰነዘረ ሊሆን እንደሚችል ጥርጣሬ እንዳላቸው ነግረውኝ ነበረ። ከዛ በኋላ የትናንት ምሽቱ ሌላ የቦምብ ፍንዳታ ሶከን በሚባል የራሳቸው ሆቴል ላይ እንዲሁ ድጋሚ ደርሷል ማለት ነው። ከዚህ ጀርባ ያለውን እኔ ማወቅ አልችልም፣ ለፈጣሪ አሳልፌ ሰጥቻለሁ የሚል መልስ ብቻ ነው የሰጡኝ። ባለፈው ሳምንት ግን ይህንን ያደረገ አካል መንግስት ተከታትሎ ቁጥጥር ስር አውሎ የህግ የበላይነትን እንዲያረጋግጥ ጠይቀው እንደነበር ይታወሳል። የባለፈው ሳምንት ጥቃትን በማስመልከት 3 የተጠረጠሩ ሰዎች በህግ ጥላ ስር እንደሚገኙ ነግረውኝ ነበረ። እሱን ተከትሎ ግን ምክትል ከንቲባው ትናንት ምሽት የተደረገው የቦምብ ጥቃትን እንደሚያወግዙና ይህንን ያደረጉ አካላትን ክትትል በማድረግ በቁጥጥር ስር እንዲውሉ ህብረተሰቡም ተሳትፎ እንዲያደርግ ጥሪ አቅርበዋል። የከተማው የጸጥታ ሁኔታ ከጊዜ ወደ ጊዜ አስጊ የሆነ በመምጣቱ ህብረተሰቡ ውይይት እንዲያደርግና ወንጀለኞችን ወይም በወንጀል ድርጊት የሚጠረጠሩ ግለሰቦችን አሳልፎ እንዲሰጥ ጥሪ አቅርበዋል።
ናኮር፣ እንግዲህ ይህንን ሁኔታ እየተከታተልክ ከሰሞኑም ተጨማሪ ዘገባዎች ታደርሰናለህ። 2 ሳምንት ባልሞላ ጊዜ ውስጥ ሁለተኛ ሰው መገደሉ ነው በተመሳሳይ ጥቃትና ባለስልጣናቱም ከምክትል ከንቲባው በስተቀር ክፍት አይደሉም እስካሁን እና ለተጨማሪ ዘገባዎች ከሰሞኑ ደግሞ እንጠብቅሃለን ዘርዘር ካለ ማብራሪያ ጋር።